ጋር አውርቻለሁ። በቃ ብቻ ወንድሞች ቀኝም ግራውም እንደ አቅሜ እየተነፈስኩ ነው እና ይህን ሳደርግ የእውነት even if የመጠላላት ቀሲስ እንዲሆነው የሚል አልሰማሁም።
ትልቁ እድል ግን ትልቁ እድል ለእርስዎም በነገራችን ላይ ከሰጠሁት ነገር እኔ አሁን ቅሬታ አለኝ በአንዳንዶቹ፣ ቅድምም ተናግሬ ያለው ዝም generalize አድርጌ ወቅሻለሁኝ። አሁን ለእርስዎ ትልቁ እድል የሰጠሁት አሁን ለመምከር ግራ ቀኙን ለመምከር ይችላሉ። እኔ አሁን አልችልም። Already ገብቻለሁኝ። እኔ ማለት ትክክል አይደለም ወደሚለው ወደ ወቀሳው ገብቻለሁ። አንዳንዶቹ እውነት ለመናገር አንዳንዶቹ ግን ልጆቹ ተሳስተዋል፣ ይሄ ነገር ትክክል አይደለም በምንልበት ጊዜ አብረው ሲያጨበጭቡ ነበር። በጣም ነው የሚያናድደኝ። በጣም ነው የሚያናድደኝ። ኧረ ተው፣ በስልክ ሁሉ ያገኘኋቸው ሰዎች ማለት ነው። ኧረ ይሄ ነገር ትክክል አይደለም ተው፣ መምከር ነው የሚያዋጣው፣ ትክክል አይደለም ማለት ነው የሚያዋጣው፣ እንደው ምንም አያመጣም፣ ዝም ብላችሁ ቀጥሉ ሲሉ የነበሩ ሰዎች ሽማግሌ እንሁን ሲሉ በጣም ቅር ብሎኛል። እኔ በጣም በጣም ትክክል አይደለም። Okay፣ ባይሆን በቦታው ላይ ያልነበረ ሰው፣ ያልሰማ ሰው እንደው ይህንን እድል አግኝቶ ተው ለማለት በሁለቱም በኩል ያለውን አይቶ መሸምገል ይችላል። ሽማግሌ የሚሆን ሰው ሁለቱም ቦታ ላይ የሌለ balance ማድረግ የሚችል ሰው ነው እንጂ የአንደኛውን ሀሳብ በትምህርቱም በሀሳቡም ደግፎ በአንድ በኩል ያለውን መደብደብ መቀጥቀጥ totally wrong ነው ብዬ አስባለሁ። እና እርስዎ ራሱ ለዚህ ታድለዋል ማለት ነው። እንግዲህ እኔም መጀመሪያ አካባቢ ስመጣ እንደዚያ ነበርኩኝ። እንግዲህ እግዚአብሔር ጠብቆት እርስዎንም ማዕከላዊነትን ጠብቀው ሳይናደዱ ሳይበሳጩ እንዲያዘልቆት እግዚአብሔር ይርዳዎት ነው የምለዎት። ይቀጥሉ።
አዎ፣ አይ ብዙዎቹ የሚጽፉልኝ comment በጣም የሚገርመዎት አባቴ እንደው ይጠንቀቁ እንዳይሰድቦት ምንትስ የሚሉኝ በጣም አንጀቴን የሚበሉ ሰዎች አሉና ወይ ተመስገን ለካ ለካህን የሚጠነቀቅ እንዲህ የሚወደን ሰው አለ እያልኩ እያነበብኩ ነበረ። እኔ በአንድ ነገር አምናለሁ። አሁን በእርግጠኝነት አንዳንዱ እንደው ምናልባት አይ መናጤ ያጥረገርገናል ብሎ ፈርቶኝ ዝም ያለ፣ አንዳንዱ ደግሞ ወዶኝ አሳዝኘው ዝም ያለ ይኖራል እንጂ ነገ እንደሚያጥረገርገኝ አምናለሁ። ግን ሲሰድቡኝ ምንድን ነው የኔ ጸጋዬ? ማስጨረስ። ሌላ ሰው ተሳድበው ከሚጋጩብኝ እኔን ተሳድበው ዝም ብል ተንፍሰው ይወጣላቸዋል። የታ አባቱ አጥረገረግኩት ብለው በሰላም ይውላሉ ወይም በሰላም ያድራሉ። ስለዚህ እኔን ተሳድቦ ነፃነት የማግኘት የመተንፈስ እድል ያለው ሰው ካለ ለመተባበር ዝግጁ ነኝ። ወንድሜን በዚህ ካገዝኩት እንዲህ አልብሰኝ አላለ አጉርሰኝ አላለ ቢያጥረገርገኝ ምን አገባኝ? ምናልባት ይጎዳ ይሆናል ከሰደበኝ በኋላ አይምሮው እንዳይጎዳ ዝቅ እንዳይል እንጂ እኔ አሁን እርስዎም ጋር እዛም ጋር even if ነገርኩዎት እኮ እንግዲህ ምን ያህል እንደው በማይታማው አይሁድም አላሙት ነው የተባለ በማይታማው የወደቀ ምንትስ አብሮ ውሎ እንዴት ነው ቀሌ እንደዛ ሰፈር የሚውለው? ምን ማለት ነው? በምን ልክ ታይቼ ነው ብዬ በጣም ገረመኝ። ይህን ያህል ካሉ ነገ ሌላ ስም የማይሰጥበት ምክንያት የለም። ግን ስንሰራ ነው እንዲያ የምንባለው። ካልሰራሁ አልባልም። ለማስታረቅ ደግሞ በእርግጠኝነት ቀሲስን አሁን ቢጫ ቀሚስ ለብሰው ቁጭ ብለው አይቼ ላስታርቅ ከሆነ አይቀይ ነበረ ብዬ ሁሉ ላደርገው እችላለሁ። ሲጨርሱ ቀሲስ የለበሱት እኮ ግን ቢጫ ነበረ፣ ሁለተኛ ቀይ ነው ብለው እንዳያሳስቱ ነው የምል እንጂ
ምስጢር አለው በነገራችን ላይ ማለት ነው። ተስፋ ያለው ነገር ነው።
እና ይሄ እኮ ነው ማምላከት የማታው ያመሸንበት የደስታችን የምስራች ነው። በነገራችን ላይ ብዙ ሂደናል። እንዲያውም ማበስረወት በዚሁ አባቴዋ ለሁላችሁም እዚህ ላላችሁ ትልቅ የምስራች ነው። ያው follow እያደረጋችሁ gift ም እየወረወራችሁ አብራችሁን እየተሰቃያችሁ አይደል? ትልቁ የምስራች የምነግራችሁ እግዚአብሔር ቢረዳን ጨርሰን ሰሞኑን እናሳውቃችኋለን። ዛሬ አሁን ስብሰባ አለን። ትንሽ እዚህ ላውጋና እተኛለሁ ብዬ ነበር፣ አልሆነም፣ አልቻልኩም። እንግዲህ ለባብሼ ደግሞ ልወጣ ነው ወደ ከተማ፣ ወደ 4 ኪሎ ስብሰባ አለን። ዛሬ እንወያያለን። ማዕቀፍ ሁሉ ልናበጅ ነው። የሚገርመዎት እግዚአብሔር ቢረዳን አሁን እርስዎ ቀሲስ ቴዎድሮስ፣ እዛ ሰፈር ያላችሁ የተወሰናችሁ አባቶች፣ እዚህም ያለን እኛ አንድ ላይ ሆነን የምናወጣው ማዕቀፍ ይኖረናል። ማንም ሰው ይሄ የኔ እቅድ ነው፣ ምን ተገብረው ነው። ማንም ሰው መተንፈስ ሲፈልግ ቀሲስ ዲበኩሉን መተንፈስ፣ መናገር፣ መሳደብ ወይም ደግሞ ከሳቸው መመከር ሲፈልግ ስልካቸው ይቀመጥለታል፣ bio ላይ ይደውላል። የፈለገውን ይተንፍስ፣ እንደፈለገ ይበል። ሜዳ ላይ ግን እንኳን ቀሲስ ዲበኩሉን አይደለም፣ እንኳን ቀለመወርቅን አይደለም፣ የእውነት ጓደኛውን ከሱ በታች ያለ ሕፃን ልጅን አንድ ኦርቶዶክሳዊ እናወጣለን።
በጣም የምመኘው
አሁን ሰሞኑን አኬ እረፍት ላይ ሁን ተብሎ የለ፣ ልክ እንደዛ ለአንድ ወር ቲክቶክ እንዳትገባ የምንለው TikToker ሁሉ ሊኖረን ይችላል። በዛው ልክ ደግሞ ቀለመወርቅ እያስተማርከው ያለው አሁን የኔ ለምሳሌ ከዚህ በኋላ በዚህ በሚዲያዎች የሚተላለፈው ትልቁ የትምህርቴ ርዕስ ቅዱሳት መጻሕፍት ምን ይላሉ ነው። ቅዱሳት መጻሕፍት ምን ይላሉ በሚለው ርዕሰ ጉዳይ ቀሲስ ዲበኩሉን እጠራና ስለ ጋብቻ ቅዱሳት መጻሕፍት ምን ይላሉ፣ ስለ ጾም ምን ይላሉ፣ any በቃ ስለሆነ ነገር ቀሲስ እንጋብዛለሁ። ክቡር አባታችን መላከ ኤዶም ምን ይላል መጽሐፍ? ክቡር አባታችን ቀሲስ እንትና፣ ቀሲስ እንትና፣ ቀሲስ any የማይጋበዙ መምህራን አይኖሩ። በዚያ ሀሳብ ዙሪያ እንተነፍሳለን። ስንጨርስ ምናልባት ቴሌግራም ላይ የሚጨምሩት ሀሳብ ቢኖረኝ ቴሌግራም ላይ ነው የምጽፈው። ያንን ጥቅስ እሳቸው በዛ ውስጥ እንዲገልጡልኝ፣ የኔም ጉድለት እንዲሞሉልኝ። ከዛ ውጭ ፊት ለፊት አልተማርከውም፣ እናንተ እንግሊዘኛውን አታውቁትም ዋልን እኮ ይኸው እንዳንባል ብለን እንደምንም እንግዲህ ሊቀ ሊቃውንትም ለመባል ወረቀቱን በጉልበትም በምንም ብለን አመጣን። ዶክተር ለመባል ደግሞ ይኸው አሁን ፊደል ቆጠራ ABCD እንዲያ እንዲያ እያልን ነው። እስቲ በምን እንሰዳደብ ይሆን ደግሞ? እንዴት አይነት ነው መተንፈሻ። አንዳንዴ ትንፋሽ ማሳጣትም ጥሩ ነው። አነበብን፣ እድሜ ለዘመናችን ሳንለምን ሳንንገላታ እቤት ቁጭ ብለን የምንማርበትን means እግዚአብሔር አዘጋጀልን። እናት ቤተክርስቲያን ደመወዝ እየከፈለች ይኸው እንደ ሀብታም ልጅ ተንቀባረን ጫማ እየቀየርን ባዶ እግራችን አባይን የተሻገርን ሰዎች አሁን ጭራሽ ሁለት ሶስት ጫማ አለን። ያኔ ስንመጣ ባዶ እግር ነበረ። ይሄ ሁሉ የቤተክርስቲያን የሰጠችን ዋጋ ነው፣ እኛ ባንከፍላትም ባንሆንላትም። ስለዚህ አሁን የምንሰራው ማዕቀፍ አንዱ ይሄ ነው። ሲቀጥል እንትና ጋ ብዙ follower አለ፣ እንትና ጋ ትንሽ follower አለ አይደለም ጉዳዩ።
በጣም ጥሩ ነው። በጣም ጥሩ ነው።
የቀሲስ ፕሮግራም ላይ ቁጭ ብዬ ከስር መማር የፕሮግራማቸው ቀን ግዴታዬ ነው። የእኔ ፕሮግራም ቀን ቀሲስ ቁጭ ብለው መማር ግዴታቸው ነው። ይህንን ህብረት ነው የምንፈጥረው። የዛሬው ግን እንተማመናለን፣ እንወያያለን፣ ተመካክረን የምንደርስባቸውን ሀሳቦች፣ ስህተት ናቸው ያልናቸውን ሀሳቦች እንደ ቤተ ክርስቲያን ቅዱሳት መጻሕፍትን አገላብጠን ተማምነን፣ ወንድም እህቶቼ፣ ይሄኛውን መጽሐፍ አይቼ እንዲህ አይነት አተረጓጎም ተረድቼው ነበረ፣ ነገር ግን ከእንደዚህ አይነት አተረጓጎም አንጻር ይሄኛው ልክ አልነበረም፣ ይሄኛው ደግሞ ልክ ነው። እኛም የፈረጅን ጀጅ ያደረግን ሰዎች ደግሞ እንዲህ ብለን እንዲህ ብለን ነበረ፣ ይሄም ስህተት እይታ የተንሸዋረረ እይታ ፈጥረንበታል፣ ይቅር በሉን ተባብለን ሁሉም በአንድ ላይ ሚዲያችን የራሳችን ነው፣ EOTC እዛው ላይ ለህዝባችን እንደውም announce አድርገን እግረ መንገድ ህዝቡ ወደ ቲክቶኩ ዓለም፣ ህዝቡ ወደ ቴሌቪዥኑ ዓለም እንዲጎርፍ፣ ወደ ዩቱቡ ዓለም እንዲጎርፍ ነው የምናደርገው። ይህን ስራ ነው የምንሰራው። አብይ ጾምን እግዚአብሔር ቢረዳ ያ በገዳመ ቆሮንቶስ ድል የተነሳውን ዳግም የምንነሳበት ነው።
በጣም ጥሩ ነው።
እዚህ ላይ ደርሰናል። ክቡር አባታችን እግረ መንገድ ሪፖርትም ላቅርብ፣ በኋላ ደግሞ ያው በስልክ መጨረሻውን እነግራለን።
በጣም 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 ትልቅ ነገር ነው። እግዚአብሔር ይስጥልን።